የጎንደሩን ኪዳነ ማርያም ገብረ እግዚአብሔርን ማን ገደለው? ለጎንደሮች እንቆቅልሽ ነው። ስለ እሱ አልቅሰዋል፣ ስለ እሱ አንብተዋል። ኪዳነ ማርያም ገብረ እግዚአብሔር ይባላል። የሽምቅ ተዋጊ ነው። ይመራው በነበረው ጦር ማማዬ ይሉታል፣ ሩህሩህነቱን ለመግለጽ። ለጥንካሬው ደግሞ ኦራል እያሉ ይጠሩታል። ኦራል የከባድ መኪና ስም ነው። የአካባቢው አመራሮች እርቅና ውርድ ሲሉ ሽማግሌ ይልካሉ። ኪዳነ ማርያምም የሀገሬን ሽማግሌዎች አላሳፍርም ሲል እርቁን ይቀበላል። በሰላም ሀገሩ ይገባል። በኋላ ጉድ አደረጉት። የጎንደር እናት አባቶች እየዬ ብለው አለቀሱለት። ለመሆኑ ኪዳነ ማርያም ገብረ እግዚአብሔር ማን ነው? ሙሉ ታሪኩን እነሆ። ሐሙስ መጋቢት 5 ቀን 1985 ዓ.ም ከምሽቱ 3 ሰዓት ከ45 አካባቢ በአድርቃይ ወረዳ በዛሪማ ከተማ አሳዛኝ ግድያ ወንጀል በወጣቱ የጦር መሪ በኪዳነ ማርያም ገብረ እግዚአብሔር ላይ ተፈጸመ። በኪዳነ ማርያም ላይ የተፈጸመውን ግድያ አሰቃቂ የሚያደርገው በበርካታ ሽማግሌዎች ልመና በምህረት ከገባ ከ5 ወር በኋላ በታዩት ነባራዊ ሁኔታዎች ዙሪያ በተሰራ ደባ የሞት ሰለባ መሆኑ ነው። እንደሚታወቀው ኪዳነ ማርያምና የተወሰኑ ጓደኞቹ በምህረት እንዲገቡ የመንግስት ባለስልጣኖች ሽማግሌዎችን በመላክ ከፍተኛ ጥረት ካደረጉ በኋላ ከ20 የማያንሱ ካህናትና ሽማግሌዎች የየአድባራቱን መስቀል በመያዝ አርማዛሌ ከተባለች በረሃ ዳር በአርማደጋ ውስጥ ከሚገኙት ከነ ኪዳነ ማርያም ጋር ጥር 10 ቀን 1985 ዓ.ም በመገናኘት ድርድር ተጀመረ። ብዙም ሳይቆዩ ስምምነት ላይ ደረሱ። በዚህን ጊዜ ኪዳኔና ጓደኞቹ ጦሩን ሰብስበው በምህረት ልንገባ ነው በማለት በተናገሩ ጊዜ ተቃውሞ ቢያጋጥሟቸውም ሁኔታውን ለማሳመን ሞክረው ነበረ። በመጨረሻም ጦሩ እንደሚገሏችሁ አትጠራጠሩ፣ እኛ ግን አንገባም፣ ደህና ሁኑ በማለት ነበር የተሰናበቷቸው። አንዳንድ የጦሩ አባላት ከኪዳነ ማርያም እግር እየወደቁ ማማዬ ምነው ጥለህን አትሂድ እንጂ እያሉ ቢለምኑትም የዋህ እንደሆነ የሚነገርለት ኪዳነ ማርያም ልቡ ጨክኖ የሀገሬን ሽማግሌዎችና የሃይማኖት አባቶችን አላሳፍርም፣ አላሳዝንም፣ እናንተ እዘኑ እንጂ በማለት ነበር እንደ እናት የሚያዩትንና እንደ ልጅ የሚያየውን ጦሩን ጥሎ በምህረት የገባው። ኪዳኔና ጓደኞቹ በተጠቀሰው ቀን በሙሉ ምህረት በዘሪማ ከተማ ቢገቡም ሕዝብ በተሰበሰበበት ቦታ በመገኘት በግል ያጠፋሁት ጥፋት ካለና የገደልኩት ካለ በሽማግሌ አማካኝነት የተፈረደብኝን እከፍላለሁ በማለት ቃል ገብቷል። ሌሎችም በተመሳሳይ ሁኔታ ቃል እንደገቡ ይታወሳል። ነገር ግን በክልሉ ከህወሓት ጋርና በኋላም ከኢህአዴግ በመወገናቸው ሲዋጓቸው የነበሩና የቤተሰቦቻቸውን ሀብት ንብረት ያወደሙና የነጠቁ ታጣቂዎች በአሁኑ ወቅት በስልጣን ላይ በመሆናቸው በኪዳኔ ጓደኛ ላይ የማቁሰል አደጋ በማድረስና በማሰር ከፍተኛ በደልን በመፈጸም ላይ እንደሚገኙ ሲረዳ ሐዘን ገብቶት እንደነበረና እኔን አምነው እንዲህ ተሰቃዩ በማለት ይቆጭ እንደነበረና እርሱም ሆነ ሌሎች ጓደኞቹ የወቅቱን ፖለቲካ ሲያጤኑትና ነገሮቹን ሲመለከቷቸው የከተማው ኑሮ አልዋጥ ብሏቸው እንደነበረ የቅርብ ወዳጆቹ ይናገራሉ።
ኪዳነ ማርያም ከቤቱ በር ላይ ሲገደል በቅርቡ የነበሩት መጠጥ በመሸጥ የሚተዳደሩት ወይዘሮ እመቤት አዱኛን ወደ ዛሬማ በመሄድ ለቅሶ ከተቀመጡበት አግኝተናቸው ስለ አሟሟቱና ከዚህ በፊት ስለነበረው ሁኔታ እንዲያወጉን ጠየቅናቸው። እምባ እየተናነቃቸው እንዲህ ሲሉ አወጉን። ከእርሱ ጋር ሙሉ ምህረት ተደርጎለት በገባው በአቶ ሰፈረ መለስ ባልበቃ ምክንያት መታሰር ያን ሰሞን ያበሳጨው ስለነበር ወዲያ ወዲህ ብሎ ነገሮችን ካስተካከለ በኋላ ሐሙስ ግንቦት 5 ቀን ከጠዋቱ 5 ሰዓት ጀምሮ ከሳሾቹንና ሽማግሌዎቹን በመያዝ እስከ 7 ሰዓት እርቅ ሲያደርግ ውሎ በመጨረሻ ተሳካለት። ያን ቀን እቤት ሲገባ ደስተኛ ነበረ። ምሳ በልቶ ወደ አደርቃይ ሰፈርን ለማስፈታት እንደሚሄድ ነግሮኝ ከቤት ወጣ። ከዚያም 9 ሰዓት ከአብሮ አደግ ጓደኞቹ፣ ከሀገሩ ሰዎችና ከአድርቃይ ምክር ቤት አባል ጋር ተመልሶ መጣ። ምን ነው ብዬ ብጠይቀው አንድ የሚያስጨርሰው ጉዳይ ስላለ ጉዞውን መሰረዙን ከነገረኝ በኋላ በጣም ሙቀት ስለነበረ ሁሉም እበር ላይ ተቀምጠው ጠላ በማስመጣትና በመጠጣት ሲጫወቱ አመሹ። ኪዳነ አይጠጣም። ብቻ በእርቁ መደሰቱን ለመጣው ሁሉ ይናገራል። 2 ሰዓት ሲል ወደ ቤት ውስጥ ገቡ። ትንሽ እንደቆዩም እራት አቅርቤላቸው በሉ። አብዛኛዎቹ ስለሄዱ የቀሩት ትንሽ ነበሩ። 3 ሰዓት አካባቢ የአድርቃይ ምክር ቤት አባል አቶ መለሰ ይልማ ተሰናብተውን ወጥተውን ሄዱ። ልክ እርሳቸው እንደወጡ ሁለት የደደቢት ጦር ሰራዊት አባላት ወደ ቤት ገቡ። መሳሪያ ይዘዋል። የቀሩት ኪዳኔና አብሮ አደግ ጓደኛው ነበሩ። እርሱም 3 ሰዓት ከ20 ሲል ተሰናብቶን ወደ ቤቱ ሄደ። ለታጋዮቹ ቢራ አቅርቤላቸው ይጠጣሉ። በወሬ ወሬ ኪዳኔና ታጋዮቹ ይጨዋወቱ ጀመር። የሚነጋገሩት በትግርኛ በመሆኑ ምን እንደሚሉ አልሰማም። ብቻ ከኪዳኔ ፊት ላይ የመበሳጨትና የቁጣ ስሜት ይታይበት ነበር። ፊቱ ሲለዋወጥ ይታየኛል። ታጋዮቹ ሂሳብ ከፍለውኝ ሲወጡ አንዱ ሰላም እደሩ ብሎን ሲሄድ፣ ሌላው ዝም ብሎን ወጣ። 3 ሰዓት ከ45 ይል ነበር ሰዓቴ። ወዲያውኑ ኪዳኔ እነርሱን ሳይርቅ ሽንቴን ሸንቼ ልምጣ በማለት ወጣ። ብዙም ሳይቆይ የአውቶማቲክ ጥይት ድምፅ ተሰማ። እኔና ቤተሰቦቼ ተደናግጠን ስንወጣ ኪዳኔ በግንባሩ ተደፍቶ ወድቋል በማለት ሴቃ እየተናነቃቸው እያለቀሱ አወጉን። በዕለቱ የደረሰላቸው የጸጥታ ኃይልም ሆነ የቀበሌ ጠባቂ እንዳልነበረ በምሬት የገለጹት ወይዘሮ እመቤት ሌላው ቀርቶ ይላሉ፣ ሌላው ቀርቶ ከቤት ሲጠጡ ያመሹት ታጋዮች እንኳን ይህ ሁኔታ ሲፈጠር ወደኛ ቀርበው ሁኔታውን ከማጣራት ይልቅ ከጎረቤት በር ተቀምጠው ሰው ወደኛ እንዳይጠጋ ይከላከሉ እንደነበር አምልጠዋቸው የመጡ ሴት ጎረቤቶቻችን ነግረውናል። ወንዶቹን ግን በጭራሽ አላሳለፏቸውም በማለት ስለ ሁኔታው አስረድተውናል። ሌላው አሳዛኝና አስተዛዛቢ ድርጊት ሬሳ አንስተን እቤት ካስገባን በኋላ እንኳን ማንም የመንግስት ኃይል ሳይደርስልን ጥሩምባ እየተነፋ በአካባቢያችን ችግር በመፈጠሩ ማንም ሰው ከ12 ሰዓት በፊት እንዳይወጣ ተብሎ የመለፍለፍ ጉዳይ ነው። ድርጊቱን ማለትም ግድያውን ቀበሌው ቀደም ብሎ ያውቅ ነበር በማለት እንድንጠራጠር ተገደናል። ይህንንም የሚያጎለብተው በርካታ ታጣቂዎችና የመከላከያ ሰራዊት አባላት በሚገኙበት ሁኔታ ማን ነው ይህን መሰል ግድያ የሚፈጽም? ግድያው ከተፈጸመ በኋላስ ተኩስ ሲሰማ እንዴት አንድ ኃይል ዝር ብሎ አልጠየቀንም? ከዚህ በፊት ግን በተመሳሳይ ሰዓት እንኳን ጥይት ተተኩሶ ሰው በዱላ ተደብድቦ ተገደለ ሲባል በቦታው በመገኘት ተጠርጣሪዎቹን ጓዳ ድረስ እየገቡ የያዙ ኃይሎች ምነዋ በዚህ ቀን አልደረሱልንም? ይህንንም ስንመለከት በግድያው ላይ የአካባቢው ባለስልጣናት እጅ እንዳለበት ልንጠረጥር ችለናል። ኪዳኔም ቢሆን ከቅርብ ጊዜ ወዲህ ገዳዮቼ እናንተ ናችሁ፣ ከሀገሬ ሰው ጋርስ ነገርም የለኝም እያለ ይነግራቸው እንደነበረ እነርሱም ሲያዩት ጥሩ አመለካከት እንደሌላቸው አስታውሳለሁ በማለት በንዴትና በቁጭት አጫወቱን። በሐዘን የተጎዳ ፊታቸውን ቅጭም እንዳደረጉ እኛም በማይጸብሪ፣ በአድርቃይ፣ በዛሪማ ከተማ ተዘዋውረን ኪዳነ ከገጠር ሕይወቱ እስከ ጦር መሪነት ያለውን እንቅስቃሴ፣ እንዴት ወደ ጠንካራ ተዋጊነት ሕይወት ሊገባ እንደቻለ ዘመድ አዝማድ ጓደኞቹን አነጋግረን ነበር።
ደፋርና ቀልጣፋ ሆኖ ከሕፃንነቱ ጀምሮ ያደገው ኪዳነ ማርያም ከቤተሰቦቹ ጋር በእርሻ ሥራ ተሰማርቶ እያለ አንድ የፖለቲካ ሹም በእርሱና በአካባቢው ነዋሪ ላይ ያደርግ የነበረውን ተጽዕኖ በትዕግስት ይቀበል ዘንድ ግድ ሆነበት። አንድ ቀን ነገሮች ሁሉ እንደሚስተካከሉ ግን ያልማል። ከቀን ቀን ግለሰቡ የሚያደርገው ተጽዕኖ አማረረውና የአባቱን ጠመንጃ አንስቶ ሰውየውን ከገደለ በኋላ መሳሪያውን በመያዝ ነበር የትውልድ ቀየውን ጠለምት ወረዳ ልዩ ስሟ መንታ ዲማን ለቆ በስሪንታ በረሃ ያመጽ ውሉን የጀመረው። ይህ የሆነው በ1960ዎች ውስጥ ነበረ። ኪዳነ ማርያም ገና ከጀምሩ ይህ ነው በማይባል በርካታ ፈተናዎች ተጋረጠ። በተከዜ በረሃ ወርዶ ለደርግ ከነመሳሪያው እጅ በሰጠ ማግስት ወደ ጎንደር ወህኒ ቤት ተወረወረ። ከወህኒ ቤት ወደ ግድያ ቦታው ወደ ደባርቅ በመኪና ተጭነው ሲሄዱ ሌሎች እስረኞችን በማስተባበር ከመኪና ዘለው ሲወርዱ የጥይት ሩምታ ወረደባቸው። እንደምንም ተንከባለው አመለጡ። ከዚያም እስረኞቹን በመምራት በሰሜን አውራጃ በቦዛ በረሃ ከሚገኙት የኢህአፓ አባላት ጋር ተገናኘ። ኪዳነ ማርያም በነበረው ንቁ ተሳትፎና የሰውነት አቋም በአጭር ጊዜ ከመትረየስ ተኳሽነት ወደ ሻምበል መሪነት ቢዘዋወርም ከሹማምንት ጋር ባለመጣጣሙ መሰሎቹን ይዞ ከኢህአፓ ኮበለለ። ከዚያም በተለያዩ የሰሜን ጎንደር ክልሎች እየተዘዋወረ የራሱን እንቅስቃሴ በማድረግ እያደፈጠ የደርግን ሰራዊት ያጠቃ ጀመረ። በአንድ ወቅት አለ አንድ ከእርሱ ጋር ለበርካታ ዓመታት በትግል ያሳለፈ ወጣት። በአንድ ወቅት ከህዝባዊ ወያኔ ሓርነት ትግራይ ጋር እያለን ኪዳኔ ይዞት ወደ እነሱ የገባውን ሰራዊት ለመበተን እርሱንና ሌሎች የጦር አበጋዞችን የገበሬ ማህበር ሊቀመንበር አንዳንድ ስልጣን በማስያዝ ሊበታተኑን ባሰቡና በመደቡን ጊዜ ኪዳኔ ቀድሞ ሚስጥሩ ገብቶት ስለነበረ ጦሩን በሚስጥር ሰብስቦ መሳሪያ በመያዝ ከወያኔ አመለጥን። ከዚያም የራሳችንን እንቅስቃሴ በማድረግ ላይ እያለን በአንዳንድ ሰዎች አማካኝነት ከደርግ ጋር ግንኙነት በመፈጠሩና የትጥቅ እርዳታ በማግኘታችን ምንም እንኳን የደርግን ነፍሰ ገዳይነትና አረመኔነትን ብናውቅም የህወሓት ወደ ጎንደር ክፍለ ሀገር መስፋፋት ስለከነከነንና ስላቃጠለን ከደርግ ጋር የተፈጠረውን ግንኙነት ህወሓትን ለማደባየት አጋጣሚ በመገኘቱ ግንኙነቱን በጸጋ ተቀበልነው። ወደ ደርግ በመግባት በኪዳነ ማርያም መሪነት የሽምቅ ጦር ተብለን በመንቀሳቀስ ህወሓትንና በኋላም ኢህአዴግን አሳራቸውን እናበላቸው ነበር። በእውነቱ የኪዳኔን ያህል ቆራጥና ብልህ የጦር መሪ አላየሁም። ቶሎ ነገሮችን የመረዳት ችሎታ ያለው ጠርጣራ ነበረ በማለት አጫውተውናል። ኢህአዴግ ጎንደር ከተማን ሊቆጣጠር እየገሰገሰ ሲመጣ ለ8 ቀናት ያህል በከተማው ዙሪያ ከፍተኛ የሆነ የመከላከል ተግባርን ካከናወንም በኋላ ኪዳኔና የሽምቅ ጦር አባላት የሁኔታውን መበላሸት በማጤን ስልታዊ ሽሽት በማድረግ ወደ ለመዱት በረሃ ገቡ። ኢህአዴግ ጎንደርን ተቆጣጠረ። ከዚያም በኋላ በሰሜን ጎንደር ክልል በአርማደጋ፣ በጠለምት መሃልና በተከዜ ዳርዳር፣ በአርማጭሆ፣ በማይጸብሪ፣ በብራ፣ በዳሻና በመሳሰሉት በረሃዎች እየተንቀሳቀሱ የኢህአዴግን ጦር በተደጋጋሚ የገጠሙ ሲሆን በተንቀሳቀሱባቸው አካባቢዎች የሚገኙትን ሌቦችና ነፍሰ ገዳዮችን በመያዝ የህዝቡን ሰላም ያስጠብቁ እንደነበረ አንድ ከአድርቃይ ለገበያ የመጡ የክልሉ ነዋሪ ገልጸውልናል። በተመሳሳይ ሁኔታ ይህንን ዜና ለማጠናከር በተንቀሳቀስንባቸው ቦታዎች ሁሉ ካነጋገርናቸው ሰዎች ለመረዳት እንደቻልነው ኪዳኔ ይመራው በነበረው ጦር ተወዳጅ ከመሆኑ የተነሳ ለሩህሩህነቱ ማማዬ የሚል ስም ሲወጣለት፣ ለጥንካሬውና ለጦር ባለሟልነቱ ደግሞ ኦራል እያሉ ይጠሩት ነበረ። ኦራል የከባድ መኪና ስም ነው። በሌላ መልኩ የሰሜን ጎንደር አስተዳደር ባለስልጣናትን ስለ ኪዳኔ ማርያም ጠይቀናቸው ኪዳኔ ቀማኛና ዘራፊ ሽፍታ ነበር ነው ያሉን። ይህ አባባል በአብዛኛው በተቃዋሚነት በተሰለፉ ከአሁኑ መንግስት አካላት የሚሰነዘር እንጂ ኪዳነ ማርያም የሕዝብ ፍቅር ያለው እንደነበረ የሚገልጹ ብዙዎች ናቸው። አርብ ግንቦት 6 ቀን 1985 ዓ.ም ብዙ ሕዝብ በተገኘበት ኪዳነ ማርያም የቀብር ስነ ስርዓት በስቋር ዋልድባ ኪዳነ ምሕረት ከመፈጸሙ በፊት በምህረት ካስገቡት ሽማግሌዎች አንዱ ሰው በተሰበሰበበት መሃል እኛ ስናስገባው እንኳን ለመገደል ለመታሰር አልነበረም ያመጣናቸው። ከእንግዲህ በኋላ በእኛ የገባችሁ የለናችሁም፣ መሐላው ፈርሷል በማለት በምሬት እንደተናገሩ በለቅሶ ከተገኙ የአካባቢው ነዋሪዎችና የኪዳኔ ቤተሰቦች ለመረዳት ችለናል። ኪዳኔ ማርያም የ37 ዓመት ጎልማሳና የሁለት ልጆች አባት ነበረ። በእነ ኪዳኔ ሽምግልና ላይ የነበሩ አባትን ለማነጋገር ብንሞክርም በሁኔታው በመበሳጨት ታሞ ተኝተው ስላገኘኋቸው ብዙ ልናወጋ አልቻልንም። ካልጋቸው ቀና በማለት ወንዱን እጁን ይዘን ሰጠነው ሲሉ በቁጭት ከተናገሩ በኋላ አንገታቸውን በእጃቸው በመደገፍ በትካዜ ጭልጥ ብለው ሄዱ። ፊታቸው በሐዘን ታጅቦ። የኪዳነ ማርያም አሟሟት እንቆቅልሽ የክልሉ ባለስልጣናት ደመኛ ገደለው በሚሉትና በአብዛኛው ህብረተሰብ እንደሚወራው በሽግግር መንግስቱ ታጣቂዎች አማካኝነት ባለፉት ዓመታት በርካታ የህወሓት አባላትንና ባለስልጣናትን በላውንቸር ደብድቦ ገድሎ ሐውልት በተሰራላቸው በዛሪማ ከተማ የበቀል እርምጃ ተወሰደበት የሚለው ጥርጣሬ መካከል የሚገኝ እውነታ ይሆናል። ሁኔታውን አገናዝቦ ትክክለኛውን ብይን መስጠት ከተቻለ እንቆቅልሹ ይፈታል። በጎንደር የሽምቅ ውጊያ መሪ አሟሟት ኪዳነ ማርያም ገብረ እግዚአብሔርን ማን ገደለው? ታሪኩን ያገኘነው የአፍሪካ ቀንድ ከሚለው መጽሔት ነው። መጽሔቱ በሰኔ ወር እትሙ በ1985 ዓ.ም ላይ የኪዳነ ማርያምን ታሪክ ይዞልን ወጥቷል። እኛም ለታሪክ ማስታወሻ የሆነን ዘንድ ታሪኩን ይዘንላችሁ ቀረብን። ይህም የኢትዮጵያ ታሪክ ነው።